ርክበ ካህናት ማለት ተገናኝቶ ራስን ማረም፣ ሐዋርያትን ተመለሱ ወደ እውነተኛ ዓላማችሁ እንዳለ የመታረሚያና የማረሚያ ጉባኤ ነው። ስለዚህ ምድራዊነትን ማረም። የቅዱስ ሲኖዶስ ጉባኤ በዓመት ሁለት ጊዜ ነው። ይህ የሆነበት ምክንያት አለው። እግዚአብሔር ለሙሴ በዓመት ሁለት ጊዜ ቀንደ መለከት እንዲነፋ አድርግ ብሎታል። ከዚያ የተነሳ የወንጌልን ቀንደ መለከትነት ለሕዝብ የሚያዳርሱ ሊቃነ ጳጳሳት በዓመት ሁለት ጊዜ ተሰብስበው የእግዚአብሔርን አዋጅ ይናገራሉ። ይኸውም ምክንያት አለው። አሁን በርክበ ካህናት ተሰብስበው በልጉንና ክረምቱን ይመግባሉ። በጥቅምት ተሰብስበው መከሩንና በጋውን ይመግባሉ። የማለት ምን ማለት ነው? ለ6 ወር አንድ ጊዜ፣ ለ6 ወር አንድ ጊዜ ጸለዩለት ማለት ነው። ዓመትን በጸሎት ለማስተዳደር ነው ሲኖዶስ የሚሰበሰብበት ምክንያት እንጂ አራት ጊዜም አምስት ጊዜም መሰብሰብ ይቻላል። ሁለት ጊዜ የሚሰበሰቡበት ምክንያት እግዚአብሔር ለመንፈቁ ሰላም እንዲሰጥ ሁለቱን ወቅቶች በጥቅምት ሁለቱን ወቅቶች በግንቦት ተሰብስበው ይባርካሉ። እግዚአብሔር ዘመንን እንዲባርክ፣ ዓመቱን እንዲባርክ፣ በ6 ወር ሰላም፣ ፍቅር፣ አንድነት እንዲሆን፣ በ6 ወር ደግሞ ሰላም፣ ፍቅር፣ አንድነት እንዲሆን ስድስቱን ወር አንድ ጊዜ፣ ስድስቱን ወር አንድ ጊዜ በጸሎትም ለመባረክ ነው። ስለዚህ ጉባኤውም የበረከት የሚሆነው የክርስቶስ ዓላማ ቅድሚያ ሲሰጥበት፣ ጭቅጭቅ ሲጠፋበት፣ ቅናት ሲለይበት፣ አድማና ዘረኝነት ሲጠፋበት፣ እነዚህ ሁሉ የተለዩበት ሲሆን መንፈቁ የበረከት ይሆናል። የሚበቅለው የተባረከ፣ ሰውም ያለ ጊዜው ውሃ የማይወስደው፣ መብረቅ ወርዶ ሰው የማያጠፋበት፣ የማይገዳደልበት፣ አዝመራው የሚይዝበት፣ ምድር የሰጧትን የምታበቅልበት፣ የበቀሉት የሚያፈሩበት፣ ያለ አዝመራ የማይቀርበት፣ በቅሎ የሚያፈራው እህል በጥቅምት ሲሰበሰቡ ደግሞ ተበልቶ ጤና እንዲሆን፣ ደዌ እንዳይሆን የሚባርኩበት ጊዜ ነው።